አስራት የሚሰጥ የለም። የእግዚአብሔርን ሰው የሚቀርበው የለም። ቤተ ክርስቲያን የሚደግም ግብዝነት ነው። የምታደርጉትን ሁሉ ለጌታ ክብር እያደረጋችሁ እየወረዳችሁ ኑሩ። እግዚአብሔር በሕይወታችሁ ላይ እየጨመረ ፍሬያችሁም ደግሞ እየደመቀ ይሄዳል። ማነው ዝም ብሎ አሜን ቢል? ግብዝነት፣ ቅናት፣ ሌላኛው ቅናት። አንዳንዴ መንፈሳዊ ቅናት ጥሩ ነው እያልኩ ያለሁት መንፈሳዊ ቅናት ምን አለ እግዚአብሔር እንደ ይስሐቅ ቢቀባኝ፣ ምን አለ እግዚአብሔር እንደ እንትና ቢያደርገኝ ጥሩ ነው። ሌላ ቅናት አለ ደግሞ የተንኮል ቅናት ታውቃላችሁ። ቃየል አቤልን የገደለበት ቅናት፣ ቅናት እኮ ነው። ለምን እግዚአብሔር አከበረው? ለምን እግዚአብሔር ባረከው? ለምን እግዚአብሔር አየው? መንፈሳዊ ሰው እንደዚህ አይነት ቅናት ካለው አፈር ድሜ በልቷል። በቃ ለምን እግዚአብሔር የእሱን ነገር አየ ሲል ፊቱ ጠቆረ። እግዚአብሔር እንኳን አይቶ ቃየል አለው መልካም ብታደርግ ፊት ይጠቁራሉ ያለ ኃጢአት በደጅ ታደባለች፣ ፈጥነህ ንገስባት፣ ሳትነግስብህ ንገስባት አለው። ነገር ግን እሱ ለሰይጣን ሀሳብ ወይንም ደግሞ ለራሱ ፈቃድ ተገዛ፣ ወንድሙን አውጥቶ ገደለው። እንዲገድል ያደረገው ምንድን ነው? ቅናት። ሰው መንፈሳዊ ነገሩ እንዲያድግ እየፈለገ ቅናት ውስጡ ካለ አያድግም። አይገርምም? ምትቀኑ ከሆነ አታድጉ። Hinaaffaan isin keessa yoo jiraate hin guddattan. Guddachuu iyyuu yaadi isa of keessaa baasuu qabda. ማውጣት አለብህ ከውስጥ ቅናትን አውጥተህ ጣል። ከዛ እግዚአብሔር ይሁን። እኔ ድሮ በጣም ከባድ ቅናት አለብኝ። የኔን ልብስ ሰው እንዲለብስ አልፈልግም። እኔ የሆንኩትን ማንም እንዲሆን አልፈልግም። እኔ የማውቀውን የሆነ ሰው ካወቀ እናድዳለሁ፣ በሳጫለሁ። እና ደግሞ የሆነ ሰው ለብሶ አምሮበት ካየሁ ያቃጥለኛል። ኧረ በኢየሱስ አይቀርም አምሮበት ምናምን እንደዚህ ለብሶ ዘንጦ ምናምን ሳይ በቃ እርር ነው። ለምን እሱ በቃ እኔ ነኝ መዘነጥ ያለብኝ፣ እኔ ነው የሚያምርብኝ፣ እኔ ነኝ እንዲህ መሆን። እኔ ጉባኤ መጥቶ ሰው አጋንንት ካስወጣ ለምን ያስወጣል? እኔ ብቻ ነኝ ማስወጣት ያለብኝ። የከባድ አመለካከት አናቱ የተወጋ ይሁን። አሜን በል። ከዛ አንድ ጊዜ በቃ ጾም ጸሎት ገባሁ 15 ቀን፣ ጌታ ሆይ ንቀልልኝ፣ ማደግ አልችልማ እንደዚህ ነው፣ ንቀልልኝ እባክህን ከውስጤ ይሄንን።